አባቷ ምን ያህል ምስኪንና የሰዎችን ነገር የማይፈልግ ሰው እንደሆነ ታውቃለች። የጠቀመችው መስሏትም እሱ ሳያቅ ከሰዎች ላይ ወርቅ ሰርቃለች። ታዲያ የልጅቷ ይሄ ተግባርም እስከዛሬ አንገቱን ደፍቶ ሲኖር የነበረውን ሳሙራይ አባቷን ወደ ቀደመ ሕይወቱ እንዲመለስና ብዙ ሰዎችን ለእሷ ሲል እንዲጋፈጥ አድርጎታል። ቶርኔንዶ በጫካ ውስጥ ከሰዎች ለማምለጥ እየሞከረች ነው። ከሷ ኋላ አንድ ትንሽ ልጅም እንዲሁ እየተከተላት የነበረ ሲሆን ከሚያሳድዱት ሰዎች ለመደበቅም በትልቅ ዛፍ ውስጥ ገብቷል። በሌላ በኩል ቶርኔንዶ ደግሞ ባገኘችው አንድ ትልቅ የተከበሩ ሰዎች ቤት ውስጥ ገብታለች። እነዚህን ሁለት ልጆች የሚያሳድዳቸው ሹገርማን የተባለ ሰው ነው። ሹገርማንና ሰዎቹም ቶርኔንዶ የተደበቀችበትን ቤት ያገኙት ሲሆን ባለቤቶቹንም ይዘው በማሰር እቤቱን ማሰስ ጀምረዋል። ይህ ሁሉ በሚሆን ሰዓት ቶርኔንዶ በአንድ ክፍል ውስጥ ተደብቃለች። አንደኛው የሹገር ሰውም ቶርኔንዶ ያለችበት ክፍል በሚመጣ ሰዓት የመረማመጃ ወለሉ አርጅቶ ስለነበረና የሰውየውን ክብደት መሸከም ስላልቻለ ሙሉ ወለሉ ተሰብሮ ሰውየው ወደ ታች ወድቋል። ቶርኔንዶም ይሄንን አጋጣሚ በመጠቀም ከቤት ውስጥ ሮጣ ብታመልጥም የሹገርማን ልጅ የሆነው ሊትል ሹገር የሄደችበትን አይቷል። ትዕይንቱ ሲቀየር ቶርኔንዶ የአባቷ ወዳጆች የሆኑ ሰዎችን አግኝታለች። እነዚህ ሰዎች ትርኢት በማሳየት የሚተዳደሩ ሲሆን ከሰዎቹ መካከልም የአባቷ በጣም የቅርብ የሆነው በግ ጋር ሄዳለች። ቶርኔንዶም ወደሱ በሚመጣ ሰዓት ሰውነቷ እንደ በረዶ ቀዝቅዞ ስለነበር በግ የምትለብሰውን ደርቦላታል። በግ ልክ እንደኛ ነው። ቶርኔንዶ ምን እንዳጋጠማት ከማን እንደምትሸሽም አያውቅም። ታዲያ ነገሩን ለእኛም ለሱም ግልጽ እንዲሆንለት ሲል ምን አጋጥሟት እንደሆነ ይጠይቃታል። ቶርኔንዶም ምን እንዳጋጠማት በምታስረዳ ሰዓት ታሪኩ ወደ ትውስታ ይመለሳል። ቶርኔንዶና አባቷ በጣም ደስተኛ ሕይወት ይኖራሉ። አባትየው ፉጂ ይባላል። ፉጂ ልጁን የሚያሳድጋት ለብቻው ሲሆን ትርኢት በማሳየትም የተወሰኑ ገንዘቦችን አጠራቅሟል። ከዛ በተጨማሪ ፉጂ ኃይለኛ ተፋላሚ ስለሆነ ለልጁ የሚያስፈልጋትን ስልጠናዎች በሙሉ እየሰጠን ያሳደጋት። በሌላ በኩል ቶርኔንዶን እያሳደዷት የሚገኙት እነ ሹገርማን ከአንድ ቤተ ክርስቲያን የወርቅ ሳንቲሞችን ዘርፈዋል። እነ ሹገርማንም በቅርቡ አሰሳ መከፈቱ ስለማይቀር ይህንን ወርቅ ደህንነቱ የተጠበቀ ቦታ ለማስቀመጥ ወስነዋል። ወርቁንም ይዘው ደህንነቱ የተጠበቀ ቦታ እየፈለጉ በነበረ ሰዓት ቶርኔንዶና አባቷ ፉጂ ትዕይንት እያሳዩ መሆኑን ይመለከታሉ። እነ ሹገርማንም ይሄ ሁሉ ሰው ተሰብስቦ የሚያየውን ትዕይንት ረግጠው ማለፍ ስላልፈለጉ ጥጋቸውን ይዘው ትዕይንቱን ሲመለከቱ ነበረ። በሌላ በኩል ቶርኔንዶ ትዕይንቱን እያቀረበች አንድ ትንሽ ልጅ ከታዳሚዎቹ ኪስ ገንዘብ ሲሰርቅ፣ አለፍ ብሎም እነ ሹገርማን ያመጡትን የወርቅ ሳንቲም ሲሰርቅ ተመልክታለች። ልክ እንደ ቶርኔንዶ ሁሉ የሹገርማን ልጅ ሊትል ሹገርም ልጁን የተመለከተው ሲሆን አውቆ ግን ዝም ብሎታል። ሊትል ሹገር ይሄንን ያደረገው ሆን ብሎ ነው። ወርቁን ለብቻው መውሰድ ስለፈለገ ይህ ትንሽ ልጅ ከአባቱ ሰዎች ካሸሸ በኋላ ከልጁ ለመንጠቅ ነው ያቀደው። ይሁንና ቶርኔንዶ ትዕይንቱን በማቋረጥ ወዲያውኑ ልጁን አስቁመው ወርቅ ሳንቲሙንም ልጁንም በእነሱ መጓጓዣ ውስጥ አስቀምጣለች። ምንም የማያውቀው ምስኪኑ ፉጂ ደግሞ ዝናብ እያስቸገረው የነበረ ሲሆን ልጁ ስላረገችው ነገርም አንዳችም አያውቅም። ትዕይንታቸውን አሳይተው ሲጨርሱ ቶርኔንዶ ለደበቀችው ልጅ አንድ የወርቅ ሳንቲም ብቻ በመስጠት በመንገድ ላይ ጥለዋለች። ከዛም ከአባቷ ጋር ቦታውን እየለቀቁ በነበረ ሰዓት አንድ የወደቀ ትልቅ ዛፍ መንገዳቸውን ዘግቶባቸዋል። ምስኪኑ ፉጂም መንገዳቸውን ለመክፈት ከዛፉ ጋር በሚታገል ሰዓት ቶርኔንዶ የወርቅ ሳንቲሞቹን በመውሰድ አንድ ትልቅ ጉድጓድ ውስጥ ተደብቃለች። በሌላ በኩል እነ ሹገርማን ሳንቲሙን ከነሱ ላይ የሰረቀው ትንሹን ልጅ ይዘውታል። ልጁን በሚያገኙት ሰዓትም ቶርኔንዶ የሰጠችው አንደኛ ሳንቲም በእጁ ላይ ይገኝ ስለነበር የተቀረው ሳንቲም የት እንደሚገኝ በጉልበት እንዲያሳያቸው ማስፈራራት ጀምረዋል። የዚህን ሰዓትም ትንሹ ልጅ ሳንቲሙን ከነመፈጠሩ ከእናንተ የሰረቀችው ቶርኔንዶ ነች በማለት ቶርኔንዶና ፉጂ ያሉበት ይዟቸው መጥቷል። ምስኪኑ ፉጂ እየተፈጠረ ስላለው ነገር ምንም አያውቅም። ለእነ ሹገርማንም ልጁን በእንዲህ አይነት ስነ ምግባር እንዳላሳደጋት በመናገር ለብቻው ለልጁ ሲል ለመፋለም ፊት ለፊታቸው ቆሟል። እነ ሹገርማን ግን ተፋላሚዎች አይደሉም፣ ሌቦች ናቸው። ያገኙትን አጋጣሚ ሁሉ የሚጠቀሙ ሲሆን ፉጂንም በፍልሚያ እንደማያሸንፉት ስለገባቸው ከሰዎቻቸው መሃል አንደኛው በቀስት ወግቶታል። ፉጂም ቢሆን ሳሙራይ እንደመሆኑ መጠን ዝም ብሎ አልሞተላቸውም። ከመሞቱ በፊት ሹገርማንን ሆዱ ላይ ያቆሰለው ሲሆን ለልጁ ቶርኔንዶ ምንም ቢፈጠር እንዳትቆሚ፣ ወደ ኋላም እንዳትዞሪ በማለት እንድታመልጥ ነግሯታል። ማሳደዱ የጀመረው ከዚህ ሰዓት ጀምሮ ነው። ሹገርማን ሰዎቹን ቶርኔንዶን አሳደው እንዲይዙ የላካቸው ሲሆን ቶርኔንዶ ደግሞ በአባቷ ትዕዛዝ መሰረት ያለማቋረጥ እየሮጠች ስታመልጥ ነበረ። ከኋላ የሚከተላት ትንሹ ልጅም ይህ ሁሉ ነገር ያመጣው ሌባው ልጅ ነው። በግም ይሄንን አሳዛኝ ታሪክ ከሰማ በኋላ ለቶርኔንዶ እዚህ ደህንነቷ ይጠበቀ እንደሆነ ነግሯታል። ምስኪኑ የቶርኔንዶ አባት ፉጂ ከሰዎች ጋር በእንዲህ አይነት ሁኔታ ተጋጭቶ አያውቅም ነበረ። ምን ያደርጋል፣ አሁን ግን ባላሰበው ሁኔታ በቀስት ተወግቶ ሬሳው በጫካ ውስጥ ይገኛል። በሌላ በኩል እነ ሹገርማን ቶርኔንዶ የምትገኝበትን ቦታ ፈልገው አግኝተውታል። የዚህ ቦታ መሪ ቪያና የተባለች ታላቅ ሴት ነች። ቪያና እና ሹገርማን ደግሞ ከዚህ በፊት ይተዋወቃሉ። ሹገርማንም ምንም ከማረኩ በፊት ወደዚህ ቦታ ላይ በመምጣት ቪያናን ስለ ነገሩ አማክሯታል። ቪያናም እሱ እንደሚለው አይነት አንድም ሰው በዚህ ቦታ አልመጣም በማለት በምትዋሽላቸው ሰዓት ትንሹ ልጅ እየተንቀለቀለ ወጥቶ በሹገርማን ሰዎች ታይቷል። ይህም እነ ሹገርማንን ቶርኔንዶ እዚህ እንዳለች እንዲያረጋግጡ ያደረገላቸው ሲሆን ቦታውንም ማሰስ ጀምረዋል። በሌላ በኩል በግ ዝም ብሎ ተቀምጦ ቶርኔንዶ እንድትያዝ ለማድረግ አልፈለገም። የሹገርማንን ሰዎች ለማዘናጋትም በሚወጣ ሰዓት ምህረት የለሾቹ እነ ሹገርማን በቀስት ወግተውታል። ከዚህ በኋላ ቶርኔንዶ ለመደበቅ ምንም አቅም አላገኘችም። በሹገርማን ተይዘው እሷም ሕፃኑን ልጅ ፊት ለፊት በቀረቡ ሰዓት በግ የመጨረሻ እስትንፋሱን በመጠቀም ከወደቀበት ተነስቶ ከሹገርማን ጋር እጅ ለእጅ ተያይዟል። በግ ይህንን ያደረገው እነ ሹገርማንን አሸንፋለሁ ብሎ አይደለም። ይልቁንም ቶርኔንዶና ልጁ እንዲያመልጡ እድል ለመፍጠር አስቦ ሲሆን እቅዱም ሰርቶለት እነ ቶርኔንዶ ከቦታው ላይ ማምለጥ ችለዋል። ይሄ ደግሞ ቪያናን አክብሮ እስካሁን ምንም ችግር ያልፈጠረው ሹገርማንን አናዶታል። ከዚህ በኋላም ከቶርኔንዶ ጎን የሚቆም ማንኛውም ሰው የሚደርስበት ጉዳት የከፋ መሆኑን ለማሳየት ሰዎቹ ትርኢት የሚያሳዩበትና የሚተዳደሩበትን ሁሉንም ንብረት አቃጥለውታል። በተመሳሳይ ሰዓት ትንሹም ልጅ እግሩን በቀስት ተወግቶ በሹገርማን ሰዎች ተይዟል። ቶርኔንዶም እንደዛው ራሱን ከአባቱ ለይቶ ወርቁን ለብቻው ለመውሰድ በሚፈልገው በሊትል ሹገር ተይዛለች። ሊትል ሹገር ከዚህ በላይ ማስመሰል አይፈልግም። ይሄ ወርቅም ለብቻ ይገባኛል ብሎ ስለሚያምን የሹገርማንን ሰዎች በሙሉ ከሱ ጎን እንዲሆኑ ትዕዛዝ ሰጥቷቸዋል። የሹገርማን ሰዎችም ቢሆን ምንም አላመነቱም። ወጣትና ጉልበት ያለው ሊትል ሹገር ነው። ሹገርማን አርጅቷል በማለት ሹገርማንን ከድተው ከሊትል ሹገር ጎን ቢቆሙም ሊትል ሹገር ግን አባቱን ለመግደል በሚሞክር ሰዓት የዛኑ ሰዓት በአባቱ እጅ ሕይወቱ አልፏል። የሚገርመው ደግሞ ሹገርማን ከዛ በኋላ ቶርኔንዶ እንድታመልጥ እድል ፈጥሮላታል። ቶርኔንዶም ምንም በማያውቀው የሞተው ምስኪኑ አባቷ ጋር በምትሄድ ሰዓት ምንም ወገን እንደሌለው ሰው ጫካ ውስጥ ሬሳው እንደተዘረጋ ትመለከታለች። ከዛ በላይ የሚያናድደው ደግሞ ይህ ሁሉ መስዋዕትነት የተከፈለለት ወርቅ በቦታው ላይ የለም። በዚህም በጣም የተናደደችው ቶርኔንዶ ትንሹ ልጅ በዛው ቦታ ላይ አግኝታው ከእሷ ጋር እንዲቆይ አድርጓለች። ቶርኔንዶ በዚህ ቦታ ላይ መቆየቷ በጣም ጠቅሟታል። ወርቆቹ የትም አልሄዱም ነበረ። ይልቁንም እዛው ቦታ ላይ የሚገኝ አንድ ዛፍ ላይ ተንጠልጥሎ የነበረ ሲሆን ቶርኔንዶም ለትንሹ ልጅ ምስጋና ይግባው እያለች ወርቆቹን ከተሰቀሉበት ዛፍ ላይ አወርዳለች። የሚያሳዝነው ነገር ግን ወርቁን ይዛ በምትመለስ ሰዓት ይህም ትንሽ ልጅ ሕይወቱ አልፎ ጠብቋታል። ከምን ጊዜውም በላይ ቶርኔንዶ አሁን ላይ በዚህ ወርቅ ምክንያት እየደረሰባት ያለው ነገር በጣም ረብሿታል። ከዚህ በኋላም ለወርቅና ለገንዘብ የምጓጓ ሴት ሳትሆን ቆራጥ ሳሙራይ ነኝ በማለት አባቷና ትንሹን ልጅ በክብር ቀብራቸዋለች። ከዛም ይህ ሁሉ እልቂት ያመጡትን እነዚህን የማይረቡ ወርቆች ሐይቁ መሃል ላይ ለመጣል ወደ ሐይቁ ሄዳለች። በዚህ ወርቅ ምክንያት ምንም የማያውቀው አባቷ ፉጂ ሞቷል። ከዛም በኋላ ተቀብሎ ያቆያት ምስኪኑ በግም እንዲሁ በዚህ ወርቅ ምክንያት ሞቷል። ይሄንን ሁሉ ነገር ያስጀመረው ትንሹ ልጅም ምንም ሳይጠቀም በዚሁ ወርቅ ምክንያት ሕይወቱ አልፏል። ቶርኔንዶም ይሄ ወርቅ ለማንም እንደማይጠቅም ስለገባት የዛኑ ሰዓት ሐይቁ መሃል ላይ ጥለዋለች። በሌላ በኩል ሹገር ተስፋ ከመቁረጥ በማገገም እንደ አዲስ ራሱን ለመገንባት እየሞከረ ነው። ከዚህ በፊት ተስፋ አስቆርጦት ቶርኔንዶም እንድታመልጥ ምክንያት የሆናቸው የገዛ ልጁ እሱን ለመግደል መሞከሩና እሱም በገዛ እጁ ልጁን መግደሉ ነበረ። አሁን ላይ ግን ይህ ሁሉ መስዋዕትነት የተከፈለለት ወርቅ በእኔ እጅ ውስጥ መቆየት አለበት በማለት ሰዎቹን እንደ አዲስ አሰባስቦ ወርቁን መፈለግ ጀምሯል። እነ ሹገርማን የቶርኔንዶን አባት የገደሉበት ቦታ ላይ በሚደርሱ ሰዓት በቦታው ላይ ሻማ እየበራ አግኝተዋል። ይህም የሚያሳየው በቅርብ ሰዓታት ውስጥ ቶርኔንዶ እዚህ አካባቢ ላይ እንደነበረችና አሁንም ድረስ ወርቁ በሷ እጅ እንደሚገኝ ነው። ሹገርማንም ሰዎቹን በብስጭት እየተናገራቸው ከዚህ በኋላ ምንም ጊዜ ሳያጠፉ ያችን ልጅ ፈልገው እንዲያመጡ ትዕዛዝ ሰጥቷቸዋል። በማግስቱ ቶርኔንዶ ወርቁን ከጣለች በኋላ እዛው ሐይቅ ጋር ነበር ያደረችው። ከዚህ በኋላ ቶርኔንዶ ያቺ ፈሪ ልጅ አይደለችም። ጥበብና ብቃት እንደሆነ አባቷ ከልጅነቷ ጀምሮ ነው ያስተማራት። እናም እነዚህን የሳሙራይ ፍልሚያ ችሎታዎቿን በመጠቀም ለነዛ መስኪን ሰዎች ሞት ተጠያቂ የሆኑትን ሰዎች አንድ በአንድ መግደል ጀምራለች። በአባቷም በበግም ሞት ላይ የመጀመሪያ ተጠያቂው ቀስት ተኳሹ ልጅ ነው። ቶርኔንዶም ይህንን ቀስት ተኳሽ በራሷ እጅ በሰራችው ቀስት አንገቱ ላይ ወግታ የገደለችው ሲሆን በአሁኑ ሰዓት ጥቂት የሹገርማን ሰዎችና ራሱ ሹገርማን ቀርቷታል። ትዕይንቱ ሲቀየር ቶርኔንዶ ሁለት የሹገርማን ሰዎችን አግኝታለች። እነዚህ ሰዎች እስካሁን ከነበሩት የሹገርማን ሰዎች በራስ መተማመን አላቸው። ይህም የሆነበት ምክንያት አንደኛው በእጁ ላይ ሽጉጥ ስለሚገኝ ነው። ይሁንና ቶርናንዶ የተማረችው የሳሙራይ skill ለዚህም ቢሆን መልስ አለው። ያ ምስኪን የሹገርማን ሰው የያዘውን መሳሪያ ከመተኮሱ በፊት እጆቹ መሳሪያውን እንደያዙ ተቆርጠው መሬት ላይ ወድቀዋል። አሁን ላይ በሕይወት የቀሯት ሹገርማንና አንድ የቆሰለ የሹገርማን ሰው ብቻ ናቸው። ቶርናንዶም የቆሰለውን የሹገርማን ሰው ልትገለው በነበረ ሰዓት ሰውየው ለሕይወቱ መለመን ጀምሯል። በአባትሽም ሆነ በጓደኞቹ ላይ እኔ ምንም ጉዳት አላደረስኩም፣ እባክሽም በሕይወት እንድኖር ፍቀጅልኝ እያለም ቶርኔንዶን በሚለምናት ሰዓት ቶርኔንዶ በሕይወት ለቀዋለች። አሁን ላይ የነገሮቹ ጠንሳሽ ዋናው ሹገርማን ተገኝቷል። ሹገርማን ፉጂ ሆዱ ላይ ያደረሰበት ጉዳት አሁን ላይ መልሶ አገርሽቶ መቆም እንኳን እንዳይችል አድርጎታል። በዛ ላይ ሰዎቹ በሙሉ ሞተውበታል። እናም በሕይወት ለመኖር ምንም ምክንያት የለውም። እናም ቶርኔንዶን እንድትገለውና እንድትገላግለው በሚለምናት ሰዓት ቶርኔንዶ በቀላሉ እንደማትገለው ትናገራለች። የምስኪኑ አባቷ ሕይወት ያለፈው በአንዴ አልነበረም። ምንም በማያውቀው በቀስት ተወግቶ እየተሰቃየ ነበር ሕይወቱ ያለፈው። ቶርኔንዶም ይሄንን ስቃይና ህመም ሹገርማን እንዲያየው ትፈልጋለች። መሞቱ እንደሆነ እርግጥ ነው። ለዚህ የሰላም ሞትን እንዲያገኝ ሞቱን አላፋጥንለትም በማለት ቶርኔንዶ እየተሰቃየ ቀስ ብሎ እንዲሞት በሕይወት ትተዋለች። ትዕይንቱ ሲቀየር ቶርኔንዶ የአባቷ መቃብር ጋር በመሄድ የአክብሮትና የታላቅነቱ ምልክት እንዲሆን ፉጂ ይጠቀምበት የነበረውን ሰይፍ በመቃብሩ ላይ አስቀምጠዋለች። ከዛም ቪያና እና የተረፉት ሰዎች አዲስ ቦታ ለመፈለግ እየተንቀሳቀሱ ያገኘቻቸው ሲሆን ቪያናም ቶርኔንዶ ከነሱ ጋር እንድትመጣ ጠይቃታለች። ቶርኔንዶ ግን ከነሱ ጋር የመሄድ ፍላጎት ያላት አይመስልም። ከዚህ በኋላም ትርኢት በማሳየት ሕይወቷን መቀጠል ስለማትፈልግ ለቪያና ከነሱ ጋር መሄድ እንደማትችል ተናግራለች። ይህንን የሰማችው ቪያናም ቶርኔንዶ በመረጠችው መንገድ እንዲቀናት በመመኘት ለመንገድ የሚሆናትን የምትበላውን ነገር ሰጥታታለች። ያ ከሹገርማን ሰዎች መካከል አንደኛው የሆነውና ሲለምናት ቶርኔንዶ በሕይወት የለቀቀችው ሰውም በየዋህነትና በአመስጋኝነት ቶርኔንዶን አይን አይኖቿን እያያት ከነ ቪያና ጋር አዲስ ሕይወት ለመመስረት ጉዞውን ጀምሯል። ቶርኔንዶ ደግሞ አባቷ ከመሞቱ በፊት ትርኢት በሚሰሩ ሰዓት የሚናገራቸው ቃላቶች ከነዚህ ሰዎች ጋር እንዳትሄድ አድርጓታል። አንቺ ጀግና ነሽ፣ አንቺ ሳሙራይ ነሽ፣ አንቺ ከሁሉም የተለየሽ ነሽ የሚሉት ቃላቶች የጀግናና የሳሙራይ የተፋላሚ ሕይወት እንዲኖራት አድርጓል። በመጨረሻም ቶርኔንዶ ልክ እንደ አባቷ የጀግና ሕይወትን መኖር ጀምራለች።